ከፊቷ የመጥፋት ኃይለኝነት። ወንዶች ስሙኝ፣ እንደ ወንድ ልታደርጉት የምትችሉት በጣም ኃይለኛ ነገር መጥፋት ነው ብዬ ብነግራችሁስ? ምንም ጨዋታ፣ ምንም ማጭበርበር የለም፣ ዝምታ ብቻ። የሴትን ego ከመተው በላይ በፍጥነት የሚሰብረው ምን እንደሆነ ማወቅ ትፈልጋለህ? አለመኖርህ ነው። እውነቱን እንነጋገር። አብዛኞቹ ወንዶች ያሳድዳሉ፣ ይከታተላሉ፣ ጊዜዋን ይለምናሉ፣ ምናልባት በሚል ይስማማሉ። እንደ ታማኝ ቡችላዎች አጥንት ተስፋ እያደረጉ በአካባቢዋ ይቆያሉ። ነገር ግን ስትጠፋ ከራሷ ጋር እንድትቀመጥ ትገደዳለች። እና እመኑኝ፣ አብዛኞቹ ሴቶች ዝምታን አልለመዱም። ትኩረትን፣ ማረጋገጫን፣ የሚንበረከኩ ወንዶችን ለምደዋል። ስለዚህ አንተ ስትርቅ ከጥላቻ ሳይሆን ከራስ ክብር የተነሳ ኃይለኛ ነገር ትቀሰቅሳለህ። መጠየቅ ትጀምራለች፣ ማሰብ ትጀምራለች፣ ራሷን መጠራጠር ትጀምራለች። እሷን ለማግኘት ከባድ መስለህ ስለምትጫወት ሳይሆን እሷን ለማግኘት መሞከር ስላቆምክ ነው። እና ያ ወንድሜ የኃይል ሚዛኑን ተለዋዋጭነት ይገለብጠዋል። ዛሬ አንተ ከጠፋበት ቅጽበት ጀምሮ በአእምሯ ውስጥ በየቀኑ ምን እንደሚፈጠር በትክክል አሳይሃለሁ። እያንዳንዱ ቀን ከበራስ መተማመን ወደ ግራ መጋባት፣ ከኩራት ወደ ድንጋጤ የሚደረግ ሽግግርን ያሳያል። እስኪ እንየው። ለሳቢሳ ሚዲያ ግን አዲስ ከሆናችሁ subscribe አድርጉ፣ ለሌላ ሰው እንዲደርስ share አድርጉ። አብራችሁን ቆዩ። በመጀመሪያ ቀን እፎይታና እርካታ ነው። መጀመሪያ ላይ እንዳሸነፈች ይሰማታል። ለራሷ ጥሩ፣ በመጨረሻ ምሱን አገኘ ትላለች። ምናልባትም ሀያል እንደሆነች፣ ሁኔታውን እንደተቆጣጠረች ሊሰማት ይችላል። በቀላሉ ተስፋ የቆረጠ ሌላ ወንድ እንደሆንክ ታስባለች። ስልኳን ትመለከታለች፣ ታሪክ ትለጥፋለች፣ ፈገግ ትላለች። ለጓደኞቿ በጣም እንደሚወደኝ አውቅ ነበር ትላለች። ነገር ግን በውስጧ እየተመለከተች ነው። ልታምን ባትፈልግም እያጣራች ነው። አብዛኞቹ ወንዶች የሚሳሳቱት እዚህ ላይ ነው። ይደነግጣሉ፣ ይንበረከካሉ፣ እንደገና መልእክት ይልካሉ። ውጤቱን ገደል ከተትከው። ከዚህ ይልቅ ክፍተት እንዲሰማት አድርጋት። በዚያ የውሸት እፎይታ ውስጥ እንድትኖር ፍቀድላት። ምክንያቱም እፎይታ የሚቆየው ዝምታው በጣም እስኪረዝም ድረስ ብቻ ነው። በሁለተኛው ቀን ጉጉት ይጀምራል። አሁን ስልኳን በብዛት ማየት ትጀምራለች። ቻቱን ታሳድዳለች። ታሪክህን እንዳየኸው ለማየት ትፈልጋለች። ባትናገረውም በዚህ ፍጥነት ወደ ሌላ ሄደ፣ ከሌላ ሰው ጋር እያወራ ነው ብላ ታስባለች። የጥያቄ ምልክት ሆነሃል። ጉጉት ደግሞ ሁልጊዜም ሚስጥርን ይከተላል። ከዚህ በፊት የምትገመት ነበርክ፣ አሁን ግን እንቆቅልሽ ነህ። ያ ኃይለኛ ነው በጣም። ሶስተኛው ወይም በሶስተኛው ቀን ego ዋ መቀስቀስ ይጀምራል። አሁን ego ዋ ይገባል። ቆይ ለምን አያሳድደኝም? ከእኔ የተሻለች አገኘ ብላ ማሰብ ትጀምራለች። ፍርፋሪ ልትጥል ትችላለች። የታሪክ post፣ like፣ አስተያየት ትሰጣለች። ለማጣራት የምትጠቀምበት መንገድ ነው። ምላሽ ትፈልጋለች። አንተ ግን ዝም ትላለህ። አሁን ego ዋ ማሳከክ ይጀምራል። ስለናፈካት ሳይሆን ችላ መባልን ስላለመደች ነው። በአራተኛው ቀን ትንሽ ድንጋጤ ይጀምራል። የድሮ ንግግሮቻችሁን ማስታወስ ትጀምራለች። የድሮ መልእክቶችን ደጋግማ ታነባለች። Profile ህን ታያለች። መልእክት እየላከችልህ አይደለም፣ ነገር ግን አእምሮዋ እየተሽከረከረ ነው። ጓደኞቿን ተናዶብኝ ይሆን፣ በጣም ችላ ብዬው ይሆን ልትል ትችላለች። ይህ አሁን አስደሳች አይደለም። ስለ ማሸነፍ አይደለም፣ ስለ እርግጠኛ አለመሆን ነው። ሴቶች ደግሞ እርግጠኛ አለመሆንን በጣም አጥብቀን እንጠለዋለን። በአምስተኛው ቀን ከመጠን በላይ ማሰብ ውስጥ ትገባለች። ነገሮች የሚለወጡት እዚህ ላይ ነው። አሁን ስለ አንተ ብቻ እያሰበች አይደለም፣ እያንዳንዱን ዝርዝር እየመረመረች ነው። የመልእክቶችህን ጊዜ፣ የመልሶችህን ቃና፣ ከመቀዝቀዝህ በፊት የተናገርከውን የመጨረሻ ነገር፣ የኦንላይን እንቅስቃሴህን መከታተል ልትጀምር ትችላለች። የጋራ ጓደኞቻችሁን ስለ አንተ ልትጠይቅ ትችላለች። አሁን በቁጥጥር ስር አይደለችም፣ ስሜቶቿ ናቸው የሚቆጣጠሯት። እና ምን መሰለህ፣ አንተ አንድም ቃል አልተናገርክም። በስድስተኛው ቀን ትዕግስትህን መፈተን ትጀምራለች። አሁን ትፈትንሃለች። ከሌላ ወንድ ጋር ፎቶ ልትለጥፍ ትችላለች። የሆነ ሴሰኛ ነገር፣ የሆነ ደፋር ነገር ታሳያለች። ወጥመድ ነው። እንደምትሰበር፣ እንደምትቀና፣ ምላሽ እንደምትሰጥ ማየት ትፈልጋለች። ኃይሏን እንደገና ለማግኘት የምትጠቀምበት መንገድ ነው። ነገር ግን መስመሩን ከያዝክ፣ አንድም ቃል ካልተናገርክ አደገኛ ነገር መገንዘብ ትጀምራለች። በእሷ ላይ ምንም ኃይል የለህም። በሰባተኛው ቀን ሌላ ቦታ ትኩረት መፈለግ። አሁን ተበሳጭታለች። ስለዚህ ትኩረትህን ለመተካት ትሞክራለች። ከሌላ ሰው ጋር መሽኮርመም፣ የስልክ ቀጥታ መልእክቶችን ማስተናገድ፣ የበለጠ ግልጽ መሆን፣ በእውነት ከሚያስጨንቃት ነገር ራሷን ለማዘናጋት መሞከር ትፈልጋለች።
ወይም ደግሞ ትጀምራለች። ነገር ግን እውነታው ይሄ ነው። ማንም ስሜቶቿን አንተ እንደቀሰቀስከው አይቀሰቅስም። ምክንያቱም አሁን ስለ አንተ አይደለም፣ ስለ ኢጎዋ ነው። በሌላ ሰው ልትተካህ በፍጹም አትችልም። በስምንተኛው ቀን የማወዳደር ጨዋታ ነው። አሁን እሱ እንደነዚህ ሌሎች ወንዶች አልነበረም። ምናልባት በፍጥነት ፈርጀበት ይሆን ብላ ታስባለች። እያንዳንዱን ግንኙነት አንተ ከሰጠሃት ጋር ታወዳድራለች። እንዴት እንደተናገርክ፣ እንዴት እንዲሰማት እንዳደረግካት ታስባለች። አሁን ዝምታህ ከማንኛውም ቃላት በላይ ይጮሃል። ላታምን ትችላለህ፣ ነገር ግን የማይለምናትን አንድ ወንድ ናፍቀዋለች። በዘጠነኛው ቀን ጸጸት ይገባታል። ይህ የለውጥ ነጥብ ነው። አሁን ራሷን ተሳስቻለሁ፣ ለምን እውነተኛ እድል አልሰጠሁትም ብላ ትጠይቃለች። ኢጎዋ ተሰንጥቋል፣ ኃይሉ ተቀይሯል፣ ጸጸት ይሰፍናል። ምክንያቱም በውስጧ አንተ የተለየ እንደሆንክ ታውቃለች። ዋጋህን ዝቅ አድርጋ ነበረ፣ ቁጥጥሯን ከፍ አድርጋ ነበረ። እናም አሁን ያጣችውን ነገር ሁሉ እያሰበች ነው። በ10ኛው ቀን መድረስ ወይም ተስፋ መቁረጥ ነው። አሁን ወደ መታጠፊያ ነጥብ ደርሰናል። ታሪኩ እንዴት እንደሚያልቅ ወይም ከዚህ አዲስ እንዴት ሊጀመር እንደሚችል የሚወስን መስቀለኛ መንገድ ነው። ከዚህ በኋላ ከሁለት መንገዶች አንዱን ይይዛል። ወይ በቀስታ ወይ በማመንታት፣ ምናልባትም በጸጸት በድምጿ ውስጥ "Hi፣ እያሰብኩ ነበር" ብላ ትጽፍልሃለች። ያ ትንሽ መልእክት በውጫዊ መልኩ ቀላል ሊመስል ይችላል። ነገር ግን ከስሩ ክብደት አለ፣ ማመንታት አለ። የነበረው ነገርና አሁንም በአእምሮ ውስጥ የሚቀረው ነገር ማስተጋባት አለ። ወይም ሁሉንም ነገር ቀብራ ዝቅ አድርጋ ምንም እንዳልተፈጠረ ታስመስላለች። ለራሷ ሁሉ ነገር አብቅቷል፣ ደህና ነኝ፣ አንተ ዝም ብለህ ጊዜያዊ ነገር ነበርክ ትላለች። ነገር ግን ለራሷ ለዓለም እየዋሸች ነው። ምክንያቱም ያንን መልእክት ባትልክም፣ ዝምታዋ የመጨረሻ መልሷ ቢሆንም እውነታው ይቀራል፣ ታስታውሳለች። ምክንያቱም ማንም ወንድ እንዳንተ ራሷን እንድትጠይቅ አላደረጋትም። ማንም ወንድ እንዳንተ መስታወት አላሳያትም። ማንም ወንድ እንደ አንተ ምቾትና ጥንካሬ እንዲሰማት አላደረጋትም። እናም ይህ ነው ጠመዝማዛው መንገድ። እሷ ባትደርስም፣ ዳግም ከእሷ ባትሰማም አሁንም ታሸንፋለህ። ለምን? ምክንያቱም ኃይልህን መልሰሃል፣ ጉልበትህን መልሰሃል። በግማሽ መንገድ የማይገናኝህ ሰው ማሳደድ አቁመሃል። ዑደቱን ሰብረሃል። ራስህን መርጠሃል። እሷ ብታውቅም ባታውቅም ያ ምርጫ ወደ ውስጥ እንድትመለከት፣ እንድታንጸባርቅ፣ እንድታስብ፣ መገኘትህ ይሞላው የነበረውን ክፍተት እንዲሰማት አስገድዷታል። እውነቱን እንነጋገር፣ ወንዶች ፍቅርን እንዲያሳድዱ፣ ዋጋቸውን እንዲያረጋግጡ፣ ትኩረት እንዲያገኙና ያለማቋረጥ እንዲያረጋግጡ በሚያስተምር ዓለም ውስጥ አንተ አብዮታዊ ነገር እያደረግክ ነው። እየለመንክ አይደለም፣ እያሳየህ አይደለም፣ ማንንም ለማሸነፍ እየሞከርክ አይደለም። ዝም ብለህ እየኖርክ ነው። ከድንጋጤ ይልቅ ሰላምን፣ ከፍርፋሪ ይልቅ ራስን ማክበር፣ ከትርምስ ይልቅ መረጋጋትን እየመረጥክ ነው። እናም ኃይለኛ የሚያደርግህ ይህ ነው። ምክንያቱም ለሚንቅ ሰው መገኘቱ ባቆምክበት ቅጽበት፣ መገኘትህን እንደ ተራ ነገር መስጠትህን ባቆምክበት ቅጽበት የማትረሳ ትሆናለህ። አለመኖርህ ብዙ ይናገራል። ይህ ማንም ሊቀበለው የማይፈልገው ጥሬና አወዛጋቢ እውነት ነው። አንዲት ሴት እስክትጠፋ ድረስ ስለ አንተ በእውነት ለምን እንደሚሰማት አታውቅም። ሁልጊዜም ስትገኝ አይደለም፣ ያለማቋረጥ መልእክት ስትልክ አይደለም፣ ቀጣዩን ቀን ስታቅድ ወይም ቀጣዩን የጠዋት መልእክት ስትልክ አይደለም። ሙሉ ዋጋህን የምታየው ጉልበትህ ከእንግዲህ ለመደገፍ በማይኖርበት ጊዜ ብቻ ነው። በዝምታ በቆየህ ቁጥር ዋጋህ ይጨምራል። ምክንያቱም ብርቅ የሆነ ነገር ዋጋው የማይተመን ይሆናል። እናም ከእንግዲህ የማይገኝ የማይረሳ ይሆናል። ስለዚህ መቼም ግድ እንደሌላት ከተሰማህ፣ ችላ እንደተባልክ፣ እንደተቀለደብህ ወይም እንደናቅክ ከተሰማህ ዛሬ ፈትንሃለሁ። ወደ ኋላ ተመለስ፣ ተው፣ ጥፋ። ከመራራነት የተነሳ አይደለም፣ ጨዋታ ለመጫወት አይደለም፣ ስሜቷን ለመቆጣጠር አይደለም። ነገር ግን ራስህን በጣም አስፈላጊ የሆነ ነገር ለማስታወስ ነው። አንተም ሽልማት ነህ። ጊዜህ፣ ልብህ፣ ጉልበትህ በቀላሉ የሚሰጥ ነገር አይደለም፣ የሚገኝ ነው፣ የተቀደሰ ነው። እናም አንዲት ሴት ዋጋ በማትሰጥህ ጊዜ ልታደርገው የምትችለው ከሁሉም የተሻለው ነገር በክብር መራቅ ነው። በጨዋታ አይደለም፣ በንቀት አይደለም። ራስህን አክብረህ፣ ያንን ሰው አክብረህ መራቅ ነው። ያኔ ለአንተ ማትሸነፍ ሴት ካለች በእርግጠኝነት በእርግጠኝነት ነው የምልህ ማንም ሊኖር አይችልም። እኔን ትወቅሰኛለህ ለአንተ ማትሸነፍ ሴት ካልኖረች፣ በዝምታ በክብር አክብረህ ከራቅክ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ፣ ለሌላ ሰው እንዲደርስም share አድርጉ። መልካም ጊዜ።